ሰላም ሰላም ውድ የሪቨር ቲቪ ተመልካቾች በመላው ዓለም ያላችሁ እንዲሁም በኢትዮጵያ የጌታ ጸጋ ሰላም ይብዛላችሁ። ዛሬም እንደተለመደው እንግዲህ ይህ በሪቨር ቲቪ የሚቀርብ አናንያ የርቀት የመጽሐፍ ቅዱስ ትምህርት ቤት ኮሌጅ ነው። እንኳን ደህና መጣችሁ። እንደተለመደው እርግጠኛ ነኝ በቡድን በቤተሰብ የምትማሩ ማስታወሻዎቻችሁን፣ መጽሐፍ ቅዱሳችሁን እንደዚሁም እስክሪብቶቻችሁን አዘጋጅታችሁ እግዚአብሔር እንደሚያስተምራችሁ አምናችሁ እየጠበቃችሁ እንዳለ አልጠራጠርም። ሁላችሁንም ዳግመኛ በጌታ ሰላም ሰላም እላችኋለሁ። ዛሬም እንደተለመደው እግዚአብሔር ይናገረናል፣ ይባርከናል። እንደዚሁም ደግሞ በእውቀት ደግሞ መንፈስ ቅዱስ ይባርከናል። ዛሬ በጣም ደስ የሚለውን የጀመርነውን የጸጋ ስጦታዎችና አጠቃቀማቸው የሚለውን ትምህርት የምንቀጥልበት ጊዜ ነው የሚኖረን። ከዛ በፊት አጭር ጸሎት እናደርግና እንደተለመደው ወደ ትምህርታችን እንሄዳለን። በጌታ በኢየሱስ ስም አባት ሆይ ስለዚህ ቀን አመሰግንሃለሁ። ሀገራችን ኢትዮጵያን፣ ምድራችንን፣ ሕዝባችንን ሁሉ ጠብቀህ ዛሬም የመማር እድል ስለሰጠህን እናመሰግንሃለን። መንፈስ ቅዱስ ካንተ ልንሰማ መጥተናል፣ አስተምረን። እግዚአብሔር ሆይ ይህንን ትምህርት የተከታተሉ በቴሌቪዥን፣ በኢንተርኔት፣ በዩቲዩብ፣ በልዩ ልዩ ዓለማት ላይ ያሉትን ወንድና ሴት ልጆችን በጸጋ ሞልተህ በኃይል አስታጥቀህ ስለምትልካቸው አመሰግንሃለሁ። የተባረኩ ይሁኑ። ቃልህን ባርክልን በኢየሱስ ስም አሜን። ጌታ እግዚአብሔር ስሙ ይባረክ። ባለፈው ክፍል በአጭሩ ልናይ የሞከርነው በጸጋ ስጦታዎች ዙሪያ ያሉትን አመለካከቶች እንደዳሰስን ሁላችሁም ትዝ እንደሚላችሁ አስባለሁ። በመጨረሻው በባለፈው ሳምንት በተለይ የጸጋ ስጦታዎች ወደ 20 22 የሚደርሱ የጸጋ ስጦታዎች በአዲስ ኪዳን በግልጽ የተዘረዘሩ እንዳሉ፣ እኛ ግን ወደ 20ዎቹ ላይ focus እንደምናደርግ ተነጋግረናል። በአራት የመጽሐፍ ቅዱስ ክፍሎች ላይ በአንደኛ ቆሮንጦስ ምዕራፍ 12 ከቁጥር 8 እና እንደዚሁም አንደኛ ቆሮንጦስ ምዕራፍ 12 ከቁጥር 28 ጀምሮ ያሉ ሁለት ስፍራዎች፣ በኤፌሶን ምዕራፍ 4 ቁጥር 11 ላይ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለቤተ ክርስቲያንም ስጦታን ጸጋ ስጦታን ሰጠ የሚለውን አምስቱን የአገልግሎት ስጦታዎችን፣ እንደዚሁም በሮሜ ምዕራፍ 12 ላይ ያሉትን የጸጋ ስጦታዎች በግልጽ በዝርዝር መማር ጀምረናል። እንግዲህ እነዚህን ወደ 20 የሚደርሱ የአገልግሎት ስጦታዎችን አንዳንድ ሰዎች ጠቅለል አድርገው በሶስት umbrella ወይም በሶስት ክፍል ውስጥ ያስቀምጧቸዋል። ሳምንት ያየነው ነው። የመጀመሪያው በሶስት የሚከፍሏቸው ምኖች ናቸው ብለናል። የመጀመሪያው በሶስት ሲከፍሉ በአንደኛ ደረጃ የሚያስቀምጧቸው የቤተ ክርስቲያን ተከላና የወንጌል ስርጭት አገልግሎት ስጦታዎች ብሎ የተወሰኑ ስጦታዎችን በዚህ category ስር ያስቀምጣሉ። ሌላው ጉባኤ ለማነጽ የሚሰጡ ስጦታዎች ብሎ የኃይል አገልግሎት የነ ትንቢትን ፓኬጅ እዚህ ውስጥ የሚያስገቡ አሉ። ሶስተኛው ደግሞ ለወንጌል ስርጭትና ለሚስዮናዊነት አገልግሎት የተሰጡ ስጦታዎች በማለት በሶስት ይከፍሏቸዋል። ሁለተኞቹ ደግሞ አይ የብሉይ ኪዳንን የአገልግሎት መሰረቶች ምክንያት በማድረግ የሚዘረዝሯቸው 20ውን ወደ ነቢይ፣ ካህንና ንግስና የሚለው በብሉይ ኪዳን ውስጥ ባለፈው ሳምንት እንዳስተማርኳችሁ በኃይል የተገለጡ ነቢይነት፣ ክህነትና ንግስና የሚባሉ ጥሪዎች ወይም የአገልግሎት ፓኬጆች ነበሩና እነዚህ 20ዎቹን በእነዚህ ፓኬጆች ውስጥ ዝርዝር sorry እነዚህን 20ዎች በእነዚህ ሶስቱ ፓኬጆች ውስጥ ዘርዝረው ያስቀምጧቸዋል። በሶስተኛ ደረጃ በአራት የሚከፍሏቸው ሰዎች ወይም ደግሞ group ኦች አሉ ብለናል። More ለእኛ ለአገልግሎት ጥናት የሆነን ዘንድ እንደዚሁም ደግሞ በግልጽ አገልግሎቶቹን እንድንረዳ እኔ የመረጥኩት በአራት ከሚከፍሉት ጎራ ሆኜ ነው። ስለዚህ ይጠቅማቸዋል ብዬ ስላሰብኩ እሱን አመለካከት ላይ focus አድርገን መማር ጀምረን አንደኛዋን part እንደተማርን ነው እንግዲህ ጊዜያችን ያለቀው። ዛሬ ደግሞ የቀሩንን ሶስት እንመለከታለን። ሳምንት ትዝ ካላችሁ የመገለጥ ስጦታዎች በእነዚህ ስጦታዎች ስር በግልጽ አንደኛ ቆሮንጦስ 12 ከ8 ጀምሮ ያሉትን ዝርዝር ሐሳቦች የእውቀት ቃል፣ የጥበብ ቃል፣ የትንቢት ቃል፣ መናፍስትን መለየት፣ እንደዚሁም ልሳን መናገርና በልሳን የተነገረውን መተርጎም የሚለው በዚህ የመገለጥ ስጦታዎች በሚለው ስር ዝርዝር አስቀምጠናል። ሳምንት ስላየነው አልመለስበትም። ሁለተኛ፣ ይሄ አንደኛ ነው፣ በአራት የሚከፍሉት። ሁለተኛ የኃይል የጸጋ ስጦታዎች ብለው ይከፍሏቸዋል። የኃይል የጸጋ ስጦታዎች፣ የኃይል የጸጋ ስጦታዎች። በእነዚህ ስጦታዎች miracle gifts የምንላቸው ማለት ነው። በእነዚህ ስጦታዎች ስር የሚያስቀምጧቸው ሶስቱ የፈውስ፣ የተአምራትና የእምነት፣ የፈውስ፣ የተአምራት፣ የፈውስ፣ የተአምራትና የእምነት፣ እነዚህን ስጦታዎች የኃይል ስጦታዎች ብለው ፈውስ፣ መገለጥ፣ እንደዚሁም ደግሞ ተአምራት፣ ከሰው ስሌት፣ ከሰው አቅም፣ ከሰው ጉልበት ውጪ የሆኑ extraordinary ነገሮችን በእነዚህ በኃይል የጸጋ አገልግሎት ስር ይዘረዝሯቸዋል። ሌላኛው ሶስተኛው የአመራር ጸጋ ስጦታዎች፣ የአመራር ጸጋ ስጦታዎች። አትርሱ። 20ውን በብሉይ ማን ነው በአዲስ ኪዳን አትርሱ። 20ውን በአዲስ ኪዳን በዝርዝር ያየናቸውን የጸጋ ስጦታዎች በአራት ክፍል የሚከፍሏቸውን እየተመለከትን ነው። የመጀመሪያው የመገለጥ ስጦታ last week ያየነው፣ የኃይል ስጦታ ስር ሶስቱን ያስገባሉ። የአመራር ስጦታዎች የሚባሉ አሉ። ከነዚህ የጸጋ ስጦታዎች እነዚህ የአመራር ስጦታዎች የሚባሉ ቶሎ ቶሎ ብጽፉ ትዝ ይለኛል። የወንጌላዊነት፣ ነቢይነት፣ ሐዋርያነት፣ አስተማሪ፣ መጋቢነት፣ እንደዚሁም የመሪነት ጸጋ እና አስተዳደር ጸጋ። እነዚህን የምታገኟቸው በሮሜ ምዕራፍ 12 እና በኤፌሶን 4:11፣ ኤፌሶን 4:11 እና ሮሜ ምዕራፍ 12:8 ጀምሮ የምታገኟቸው ናቸው። ሌላው category የአመራር የጸጋ ስጦታዎች የሚባሉ አሉ። እነዚህ መካከል እንግዲህ ወንጌላዊነት፣ ነብይነት፣ አስተማሪነት፣ መጋቢነት፣ ሐዋርያነት፣ fivefold ministry፣ አምስቱ office ኦች የምንላቸው ክርስቶስ ኢየሱስ ወደ ላይ በወጣ ጊዜ ምርኮን ማርኮ ለቤተ ክርስቲያን ሰጠ የምንለው ነው። እነዚህ ስጦታዎች ቤተ ክርስቲያንን lead ያደርጋሉ። ቤተ ክርስቲያን በሐዋርያነት grace፣ በመጋቢነት grace ጸጋ፣ በነቢይነት ጸጋ መመራት፣ lead የማድረግ፣ የመምራት ስጦታዎች ናቸው። በጸጋው ማገልገል ማጽናናትና ሰዎችን ለአንድ ነገር ማነቃቃት ብቻ አይደለም። የክርስቶስ አካል ላይ ወይም ቤተ ክርስቲያን ላይ በአመራርነት ማገልገል የሚያስችል የጸጋ ስጦታዎች ናቸው። ስለዚህ አስተዳዳሪነት ይሄ ምንም ግልጽ ነው። ቤተ ክርስቲያን አስተዳደር ያስፈልጋታል። መጽሐፍ ቅዱስ በአስተዳደር እንድንተጋ መጽሐፍ ቅዱስ በግልጽ ሮሜ ላይ ይናገራል። አስተዳዳሪነት ጸጋ ስጦታ እንደሆነ። አንዳንድ ሰዎች የማስተዳደር ጸጋ እግዚአብሔር ስጦታ ይሰጣቸዋሉ። ምንን ከምን እንደሚሰሩ ነገሮችን በፕላን የሚያወጡ፣ mobilized አድርገው የሰዎችን ጸጋ ስጦታ፣ የሰዎችን አቅም አስተባብረው አንድ ግብ ላይ የሚደርሱ የማስተዳደር ጸጋ ያላቸው፣ ያለውን resource፣ ያለውን ስጦታ፣ ያለውን የሰው ቁጥር፣ ያለውን ወጣት፣ ወደ church ስንመጣ ልዩ ልዩ ቅዱሳን ውስጥ ያለውን ጸጋ ስጦታ አስተባብረው የክርስቶስን አካል እንዲጠቅም ማድረግ የሚችሉ አሉ። ያ የማስተዳደር ጸጋ በጣም ወሳኝ ነው። ለቤተ ክርስቲያን አስፈላጊና ወሳኝ ነው። እነዚህ ስጦታዎች አመራርና ወይም leadership ላይ focus ያደረጉ ስጦታዎች ናቸው። ይሄ በጣም leadership gifts የምንላቸው ነው። እነዚህ ሁሉም ውስጥ የማስተዳደር፣ የመምራትና የማስተባበር grace double double ይሰራል። ወንጌላዊ ሲባል ወጥቶ ወንጌል መስበክ ብቻ አይደለም። ብዙ ሰው ወንጌላዊ ሲባል በባለፈው በመጀመሪያ መግቢያ ላይ እንደተናገርኩ የጸጋ ስጦታ አይበላለጥም።
እንዳልኩት ወንጌላዊ ሲባል አንዳንዱ ጅማሬ ገና አገልግሎት ማሟሟቂያ ይመስለዋል። ሲቆይ ፓስተር የሚሆን፣ ሲቆይ ነብይ የሚሆን፣ በጣም ከቆየ apostle major እያለ ማዕረግ የሚጨምር ይመስለዋል። በፍጹም የጸጋ ስጦታዎች አይበላለጡም። አንዱ የአንዱ hierarchy መገለጫ አይደለም። የጸጋ ስጦታዎች እኩል ናቸው። ልዩ ልዩ አሰራር ሊኖራቸው ይችላል እንጂ position ኣቸው አይለያይም። አንዱ የአንዱ ባሪያና ጌታ አይደለም። ስለዚህ ወንጌላዊነት ውስጥ ወጥቶ መስበክ ብቻ ሳይሆን ቤተ ክርስቲያንን ወይም የክርስቶስ አካልን የወለዳትን ቤተ ክርስቲያንን የማስተዳደር የመምራት grace ውስጡ አለ። ስለዚህ በወንጌላውያን የሚተዳደሩ ወንጌላዊ ጸጋ ያላቸው ሰዎች church ን ሲመሩ በግልጽ አይተናል። ነቢይነት ትንቢት ከመናገር ያልፋል። ወዳጆቼ ሆይ፣ ነቢይነት leadership spirit ውስጡ አለ። ስለዚህ በነቢያት የምትመራ ወይም በነቢያት አመራር ውስጥ ያለች ቤተ ክርስቲያንም በዘመናችን ብዙ እያየን ነው። ይሄ በግልጽ መጽሐፍ ቅዱስ የሚያሳይ ሐዋርያነት አብሮ leadership spirit አለው። መጋቢነት ብዙ ጊዜ የተለመደ ስለሆነ ሁላችንም focus እናደርጋለን። ወንጌላዊ ሲባል ግን ወይም ልባችን ትንሽ ደፈር አይልም። ስለዚህ መጋቢነት የመሪነት ስጦታ የሚባል leadership spirit ደግሞ የ leader quality ያለው decide ማድረግ የሚችል መወሰን። ታውቃላችሁ፣ አንድን መሪ መሪ የሚያሰኘው አንደኛው ከሚመራው ሕዝብ በፊት ያንን ሕዝብ የት እንደሚያደርስ እውቀት ውስጡ ያስፈልገዋል። መሪን መሪ ያሰኘው ቀድሞ ማየቱ ነው። ቀድሞ ካላየ የሚያሳየው የለም። ስለዚህ የመሪነት ጸጋ ስንል ቀድሞ ወዳየው ያንን የሚከተለውን ሕዝብ እሱን እንዲያይ እንዳየ እሱ እንዳየ የሚያሳይ ማለት ነው። ስለዚህ leadership spirit በጣም ወሳኝ ነው። ቀድሞ የሚያይ ነው፣ የሚወስን ነው፣ ሰው ውስጥ ያለውን ነገር mobilized የሚያደርግ ነው። እነዚህ ስጦታዎች በአጠቃላይ በጥቅሉ የአመራር የጸጋ ስጦታዎች ይባላሉ። በሶስተኛ ደረጃ ላይ የተቀመጡ በጣም ወሳኝ ናቸው። እያንዳንዱ ምንነታቸውን ከዚህ በኋላ ስለምዘረዝር ታግሳችሁ ጠብቁኝ። አራተኛና የመጨረሻው የአገልግሎት የጸጋ ስጦታ እንዲታያችሁ ከፍ ብዬ ልጻፍ። የአገልግሎት ጸጋ ስጦታ። የአገልግሎት ጸጋ ስጦታ በዚህ ስር service gifts የምንለው ማለት ነው። በዚህ ስር ልግስና፣ የልግስና ጸጋ ስጦታ፣ በዚህ ስር የልግስና ስጦታ፣ የምህረትና ርኅራኄ አገልግሎት፣ የምህረትና ርኅራኄ፣ ቀጥሎ የማማከርና ማበረታታት፣ ማማከር ሮሜ ላይ ያለው ቃል ማለት ነው፣ እና እርዳታ። አራት ስጦታዎች ላይ focus ያደረገ ነው። ከ20ዎቹ ስጦታ በዚህ በአራተኛው category ስር ያሉት እነዚህ አራቱ ናቸው። የልግስና ስጦታ አገልግሎት ማለት እንግዲህ ለሰዎች የሚገባቸውን መለገስ፣ መስጠት፣ ሰውን ማገልገል፣ serve ማድረግ ማለት ነው። ስለዚህ የአገልግሎት ጸጋ ስጦታ፣ አገልግሎት ቢኖር በአገልግሎታችን እንትጋ አላደል ሮሜ ምዕራፍ 12 ላይ። ስለዚህ ልዩ ልዩ አገልግሎት የሚለው አንዱ የልግስና ስጦታ መስጠት by the way ስጦታ ነው። አንዳንድ ሰዎች እንደ ስጦታ መስጠትን እንደ ስጦታ የተቸሩ ሰዎች አሉ። ሰጥተው የማይጠግቡ፣ ሰጥተው የሚቆጥሩ አይደለም። ሰጥተው ለጌታ ቤት ይሄን ሰጥቼ ነበረ ለምንድን ነው ተባስቶ ያልተመለሰልኝ ብለው ስሌት የሚሰሩ አይደሉም። በመዝራትና በማጨድ ውስጥ ያለውን ስሌት አምነው የሚዘሩ አይደሉም። ባዶ የሚዘሩ፣ በተነ ለችግረኞች ሰጠ እንደሚለው ጽድቁም ይቆጠርለታል እንደሚለው እንደዛ አይነት የልግስና spirit ከመስጠትም አልፎ መለገስ፣ መስጠትና መለገስ፣ ልግስና ከመስጠት ከፍ ያለ ነው። የሚለግሱ አሉ። ህይወታቸውን የሚሰጡ፣ ጊዜያቸውን የሚሰጡ፣ ጉልበታቸውን የሚሰጡ፣ እውቀታቸውን የሚለግሱ፣ ገንዘባቸውን የሚለግሱ፣ ይሄ እንደ ስጦታ የተሰጣቸው ሰዎች አሉ። ሰጥተው የማይጠግቡ፣ ለመስጠት ሰበብ የሚፈልጉ፣ ምናልባት በቤተ ክርስቲያን ውስጥ ዛሬ የመስጠት ቀን ነው ሲባሉ የማያማቸው፣ መቼ ነው ለቤተ ክርስቲያን የስጦታ ጊዜ መዘጋጀት ያለበት ብለው ውስጣቸው ለመስጠት ሰበብ የሚፈልግ፣ ለመለገስ ሰበብ የሚፈልግ፣ motivate የማይደረጉ እግዚአብሔር በጸጋ የባረካቸው የልግስና ስጦታ ያለባቸው ሰዎች አሉ። ይሄ እንግዲህ የአገልግሎት ስጦታ ስር ያለ ነው። ሌላው ምህረትና ርኅራኄ፣ ይሄም ስጦታ ነው። ይሄም ስጦታ ነው። እግዚአብሔር በመንፈሱ የሚያፈሰው ስጦታ ነው። ማማከር ስጦታ ነው። እርዳታ ስጦታ ነው። ከልግስና ጋር ላይገናኝ ይችላል። ልግስና የውስጥ ተነሳሽነት ነው። እርዳታ ግን አይተው ሰዎች ደግሞ ጠይቋቸው ሊሆን ይችላል። Generous የሆኑ ማለት ነው። ሰውን ከሜዳ ለማንሳት፣ ሰውን ከሆነ ከተዋረደ ነገር ለማንሳት ልባቸው የሚፈቅድ እንደነዚህ አይነት ስጦታ ያላቸው ሰዎች አሉ። Deep ከገባን ካለን ጊዜ አንጻር ነው እንግዲህ መሮጥ ያለብን። እንደዚህ አይነት የጸጋ ስጦታዎች በአራት ክፍል 20ዎቹን ጭምቅ አድርገን ልናይ እንችላለን ማለት ነው። እርግጠኛ ነኝ አእምሯችሁ ውስጥ ግንዛቤው እንደሚኖር። አጠቃላይ ስጦታዎችን በአራት category ውስጥ ነው ያደረግነው ማለት ነው። አሁን በተለይ አራተኛውን እኔ ጥሩ ነው ብዬ ያሰብኩት ወይም ለእኛ ለትምህርታችን ይጠቅመናል ብዬ ያሰብኩት የመገለጥ፣ የኃይል፣ የመሪነት፣ የአገልግሎት፣ እነዚህ በአራቱ ክፍል አንደኛ ቆሮንቶስ 12:8፣ 12:28 እንደገና ማለት ነው። አንደኛ ቆሮንቶስ፣ ኤፌሶን 4:11 እና ሮሜ 12:8፣ እነዚህ አራቱ ክፍል ላይ የተዘረዘሩ ወደ 20 የሚደርሱ ስጦታዎችን በአራት ክፍል ጭምቅ እናደርጋቸዋለን ማለት ነው። የመገለጥ ስጦታ ውስጥ ዝርዝሮችን አይተናል። የኃይል ስጦታዎች ዝርዝሮችን አይተናል። የመሪነት ስጦታ ውስጥ ዝርዝሮችን አይተናል። እንደዚሁም የአገልግሎት ስጦታዎች ዝርዝሮችን አይተናል ማለት ነው። አሁን በቀጥታ የምንሄደው ወደ ፍቺያቸው፣ ነብይ ማለት ምን ማለት ነው፣ ሐዋርያ ማለት ምን ማለት ነው የሚለውን ቀጥታ ወደ ፍቺው እንሄዳለን። በጣም ስለሚጠቅማችሁ ቶሎ ቶሎ እየተከታተላችሁ እንድትጽፉ አበረታታችኋለሁ። ምናልባት በዚህ በቴሌቪዥን እየተከታተላችሁ ያላችሁ ቅዱሳን፣ በኢንተርኔት እየተከታተላችሁ ያላችሁ፣ በምታዩት የቴሌግራም ቻናላችን ማለትም ሪቨር ቲቪ አናንያ ኮሌጅ በሚለው ጥያቄ ቢኖራችሁ በዛ ላይ በቴሌግራም ላይ ጥያቄዎቻችሁን ጻፉልን። እንደዚሁም ደግሞ ምላሽ የሚያስፈልጉትን ምላሽ እንሰጣችኋለን። ጌታ ኢየሱስ ክርስቶስ ይባረክ። ቀጥታ የምንሄደው የስጦታዎች ዝርዝርና ፍቻቸው፣ ዝርዝሩን አይተናል። ፍቻቸው የስጦታዎች የጸጋ በቅንፍ ውስጥ ፍቺዎቻቸው እንግዲህ ቀጥታ ወደ 20ዎቹ ፍቺዎች ነው የምንገባው። ዛሬ ቶሎ ቶሎ ብለን እስከደረስንበት እንደርሳለን። የመጀመሪያው ከትንቢት እንጀምር። Okay፣ ትንቢት ወይም ነብይነት ማለት ምን ማለት ነው? ትንቢት የምንለው እንዳትሳሳቱ፣ ትንቢት እና ነብይ የምንለው ትንቢት ቀጥታ መልእክቱ ነው። መልእክቱ ወደፊት ያለው more focus የሚያደርገው እመለስበታለሁ። ነብይ ማለት አስተላላፊው ወይም ተናጋሪው። Okay፣ ትንቢት በአጭሩ ትንቢት ማለት ከእግዚአብሔር ዘንድ የትኛውም የወቅቱን መልእክት ተቀብሎ ለሕዝቡ በመንፈስ ቅዱስ ኃይል ማስተላለፍ፣ የማስተላለፍ ችሎታ፣ ይቅርታ፣ ችሎታ ነው። ትንቢት ማለት ከእግዚአብሔር ዘንድ ተቀብሎ የወቅቱን ማንኛውም መልእክት ለሕዝቡ በመንፈስ ቅዱስ ኃይል የማስተላለፍ ችሎታ ነው። አንደኛ ቆሮንቶስ 12:10 እስከ 28፣ ሐዋርያት ሥራ 15:32፣ እንደገና ሐዋርያት ሥራ 21:9፣ ሉቃስ የመጨረሻው 7:26። እናንተ አንብቧቸው። አንደኛ ቆሮንቶስንና ሁለቱን ክፍል ብቻ እኔ ባነብ ደስ ይለኛል። የወቅቱን መልእክት ከእግዚአብሔር ዘንድ ተቀብሎ፣ ምንጩ የትንቢት አስተውሉ፣ እግዚአብሔር ነው። ትንቢት ከእግዚአብሔር መጥቶ በመንፈስ ቅዱስ ኃይል የወቅቱን ወደፊት ያለውን፣ ወቅት ስንል የፊቱን፣ የአሁኑን፣ የባለፈውን ፓኬጅ፣ ሶስቱንም ፓኬጅ። እዚህ ላይ በተለይ ትንቢት ችን ብጽፏት ደስ ይለኛል። የወቅቱን ስንል ትንቢት ያለፈ፣ የአሁን፣ የወደፊት፣ እነዚህን ሶስት ፓኬጆች የያዘ ነው። እግዚአብሔር የነቢያትን መንፈስ ሲልክ ወደፊቱን ብቻ አይደለም፣ የአሁኑንም ይናገራል፣ ያለፈውንም በምን አይነት መንገድ ነቢያቶች እንዲህ እንዲህ ነበረ ብለው ወደ ኋላም ሄደው ይናገሩ ነበር። ስለዚህ የወቅቱ ስንል እነዚህንም ያካተተ እንደሆነ ሁላችንም ልንረዳ ይገባል። እነዚህ ጥቅሶችን እናንተ በቤታችሁ አንብቡ። ስለ ትንቢት፣ ስለ ወደፊቱ የሚናገሩ ናቸው። እኔ ግን አንዷን ቃል ብቻ ሐዋርያት ሥራ ምዕራፍ 21 ያለውን ባነብላችሁ ደስ ይለኛል። ቁጥር 9 ጀምሮ ላንብበው። ለእርሱም ፊልጶስ ለሚባል ሰው ነው የሚናገረው። ለእርሱም ትንቢት የሚናገሩ አራት ደናግል ሴቶች ነበሩት ፊልጶስ። አያሌ ቀንም ተቀምጠን ሳለን ነቢይ የነበረው አጋቦስ የሚሉት አንድ ሰው ከአይሁዳ ወረደ። ወደ እኛም መጣና የጳውሎስን መታጠቂያ ወስዶ፣ አስቡ፣ Apostle ጳውሎስ አብሯቸው አለ። የጳውሎስን መታጠቂያ ወስዶ የገዛ እጁንና እግሩን አስሮ፣ prophetic action ነው፣ ትንቢታዊ ወይም ደግሞ ተግባራዊ ትንቢት፣ ይቅርታ፣ አስሮ እንዲሁ መንፈስ ቅዱስ ይህ መታጠቂያ ያለው ሰው አይሁድ በኢየሩሳሌም እንደዚሁ ያስሩታል፣ በሕዝብም እጅ አሳልፈው ይሰጡታል ይላል አለ። ትንቢት ነው የሚናገረው። ፊልጶስ አራት ሴቶች ነበሩት፣ ትንቢት ይናገሩ ነበር ወደፊት ስላለው። አጋቦስ የሚባለው ከይሁዳ መጥቶ ይላል። ይሄንን ሐዋርያት ሥራን የሚተርከው ሁላችንም እንደምናውቀው ሐኪሙ ሉቃስ ነው። የጳውሎስን መታጠቂያ ወሰደና ከፊት ለፊቱ ስላለው እስራት የዚህ መታጠቂያ ባለቤት አይሁድ ወስደው ያስሩታል፣ ለሕዝብ አሳልፈው ይሰጡታል ብሎ ትንቢትን ተናገረ ይላል። ትንቢት ስለ ወደፊቱም የሚነገር ነው፣ ስለ አሁንም የሚነገር ነው፣ ስላለፈውም የሚያስታውስ ወይም ደግሞ የኋላውንም ጠቅሶ የሚነገር ነው። በአጭሩ ትንቢት ማለት የሚመጣውን፣ የአሁኑን እና ያለፈውን በመጥቀስ የሚነገር እግዚአብሔራዊ መልእክት ወይም ቃል ነው። የትንቢት ፓኬጅ ይሄ ነው። ትንቢት ስንል ይሄ ነው አእምሯችን ውስጥ ሊመጣ የሚገባው። ሁላችንም የነቢይነት office ን በዚህ፣ ነቢይ ማለት ደግሞ ትንቢቱን ተናጋሪ፣ በሌላ አነጋገር ነቢይ የሚለው አንዳንድ ሰዎች አስተላላፊውን ወይም የእግዚአብሔር አፍ ይሉታል። ነቢይ ማለት የእግዚአብሔር አፍ፣ አፉን ወክሎ የሚናገር መልእክተኛው። ነቢይ ማለት የማዕረግ ስም አይደለም። መልእክተኛውን ሰውየውን ወይም ሴትየዋን ነው የሚያሳየው። ብዙ ሰዎች ነቢይ major one ሲባል ማዕረግ አድርገውታል። ማዕረግ አይደለም፣ ሰውየውን ነው የሚያሳየው። ቀጥታ አስተላላፊው መልእክተኛውን ነው የሚያሳየው። ስለዚህ በአጭሩ ትንቢት መልእክቱን ሲያሳይ የትንቢትን ፍቺ ከእግዚአብሔር ዘንድ ነው የሚመጣው፣ እንዳትስቱ። የወቅቱን መልእክት ፓኬጁን ሶስቱንም የያዘ የወቅቱን መልእክት በመንፈስ ቅዱስ ኃይል የመግለጥ ችሎታ ነው። ችሎታ ስል ከሰው የመነጨ አይደለም። ችሎታውን የሚሰጠው እግዚአብሔር ነው፣ መንፈስ ቅዱስ ነው። ማንም ሰው የነገን የማወቅ ችሎታ የለውም። የትንቢት ስጦታ በጣም አስፈላጊ የሆነው በቤተ ክርስቲያን ሕይወት ውስጥ በጣም የብዙ ሰዎች ጭንቀት ምንድን ነው ካላችሁኝ፣ ነገ ምን ይገጥመኛል፣ ነገ ምን ይሆን ይሆን? ዓለማውያኖች ጋር ስትሄዱ እጣ ፈንታዬን ማወቅ እፈልጋለሁ፣ ጠንቋይ ቤት ውሰዱኝ ይላሉ። ለምን ካላችሁ ነገው ሰው ያስጨንቀዋል። አንዳንዱ ኮከብ ቆጣሪ ጋር ይሄዳል። አንዳንዱ እድል ነጋሪ ጋር ይሄዳል። ይሄ ሁሉ በሰው መንፈስና አእምሮ ውስጥ ምን ጭንቀት አለ? ነገ ምን ይገጥመኛል የሚል ስጋት አለ። ስለዚህ እንደ አማኝ ነጋችን በክርስቶስ ኢየሱስ ተቀድሟል። ኢየሱስ ነጋችንን ጨርሶታል። እንደ ሰው በምድር ላይ ስንኖር እግዚአብሔር በእኛ ውስጥ ያለውን ሐሳቡና አጀንዳውን ሙሉ ለሙሉ በቃሉ ገልጦልናል። አዎ፣ ትንቢት የሚወጣው ከቃሉ ነው። እግዚአብሔር ስሙ ይባረክ። ነቢያቶች ከቃሉ ወስደው ከእግዚአብሔር ደግሞ የመጣውን ሬማ የመገለጥ ቃል፣ የጊዜው ቃል በትንቢት መንፈስ ያውጃሉ። እንዲህና እንዲህ ከፊት ለፊት አለ ይላሉ። ቤተ ክርስቲያን ይህንን አገልግሎት ልታከብረው ልትጠቀምበት በጣም ይገባል። የሰዎችን ሕይወት የማነጽ የማረጋጋት፣ ሰዎች በእግዚአብሔር ቃል እርፍ እንዲሉ፣ በእግዚአብሔር ድምፅ እርፍ እንዲሉ፣ እረፉ እኔም አምላክ እንደሆንኩ እወቁ እንደሚል፣ የሚሰማኝ ከእርጋታ ማን ነው የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል እንደሚል መጽሐፍ፣ ሰው ወደ ማረፍ እንዲመጣ የማድረግ ኃይል አለው ትንቢት። ባጭሩ ትንቢት ማለት እነዚህን ሁለት ፍሬሞች የያዘ ነው ማለት ነው። ከላይ ትርጉሙ እንደነገርኩት በመንፈስ ቅዱስ ኃይል የሚነገር ለሕዝቡ የእግዚአብሔርን ድምፅ የማስተላለፍ ችሎታ ነው። የሚመጣውን የአሁኑንና ያለፈውን በእግዚአብሔር ድምፅ በእግዚአብሔር ቃል የመናገር፣ የማስታወስ፣ የማጽናት አቅምን የሚፈጥር ነው የትንቢት ስጦታ ስንል። እግዚአብሔር ይህን ስጦታ አብዝቶ አብዝቶ በቤተ ክርስቲያን ላይ ያትረፍርፈው። እዚህ ጋር ቆም ብዬ ልናገር፣ ወንድሞቼና እህቶቼ ወይ መንፈስ ቅዱስ ዛሬም በቤተ ክርስቲያን ሕያው ነው። እኔ እንደማምነው ብዙ ሐሰተኛ ነገር ቢኖርም እውነተኛ የእግዚአብሔር ነቢያቶች በዚህ ዘመንም አሉ። እንዳትስቱ። ደጋግሜ በዚህ ክፍለ ጊዜ እየተናገርኩ እንዳለሁት በባለፈውም እንዳስተላለፍኩት ውሸት ስለበዛ እውነት የለም እንዳትሉ። ትክክለኛ የነቢያት መንፈስ ያለባቸው ሰዎች በቤተ ክርስቲያን ውስጥ አሉ። የሉም ብንል ሰጪውን ነው ዲናይ የምናደርገው። እነዚህ ስጦታዎች ይሰራሉ። እንደውም አብዝታችሁ ትንቢት መናገርን ፈልጉ ይላል መጽሐፍ ቅዱስ። ስለዚህ እግዚአብሔር በዚህ መንፈስ ትውልዱን ያንቀሳቅሰው። ሁለተኛ ቶሎ ቶሎ ብዬ እናገራለሁ። ፍቻቸውን እያየን ነው፣ ምን ማለት እንደሆነ አንድ በአንድ ነው እየዘረዘርን የምንሄደው። ሁለተኛው አስተማሪነት። አስተማሪነት by the way በክህሎት ደረጃ ተምረው graduate አድርገው በኮሌጅ በ secondary ና junior school ውስጥ የሚያስተምሩ፣ high school ውስጥ የሚያስተምሩ የቀለም ትምህርት አስተማሪዎች አሉ። ብዙ ሰዎች የቀለም ትምህርት አስተማሪ ስለሆኑ መንፈሳዊ ዓለም ላይ መጥተው የመጽሐፍ ቅዱስ አስተማሪ መሆን የሚችሉ ይመስላቸዋል። ባለፈው ጸጋ ከክህሎት እንደሚለይ በደንብ አድርገን ተነጋግረናል። እግዚአብሔር ግን ክህሎትን ሊጠቀም ይችላል። ሐዋርያው ቅዱስ ጳውሎስ ያለውን ትዝ ይላችኋል። በእኔ ሁኔታ ልጁን ሊገልጥ በወደደ ጊዜ አለ። አንዳንድ ጊዜ እግዚአብሔር የተቃኘንበትን ሁኔታ ጸጋውን more እንዲገልጥ ያደርጋል።
በድፍረት መናገር ክህሎት ያለው ሰው by nature በተፈጥሮ ማለት ነው። ይሄ ሰው የስብከት ጸጋ እግዚአብሔር ቢሰጠው ምን ያህል powerful እንደሚሆን አስቡት። ገብቷችኋል? አንዳንድ ሰዎች ጸጋው ወድቆባቸዋልና ግን ጸጋው ወድቆባቸው ይህን ያህል ሳያዳብሩት ሲቀሩ፣ በትምህርት shape ሳያረጉት ሲቀሩና ሌሎቹ ደግሞ በክህሎትና በትምህርት ሄደው ግን ጸጋው ደግሞ የሌላቸው፣ ሁለቱን balance ስታደርጉ የጸጋን ልዩነት በጣም በልዩነትና በሚገርም ሁኔታ ተገልጦ ታዩታላችሁ ማለት ነው። ስለዚህ አስተማሪነት የምለው የቀለም ትምህርት ሳይሆን መንፈሳዊ ትምህርት ወይም መጽሐፍ ቅዱሳዊ ትምህርትን focus ያደረገ ነው። ይህ አስተማሪነት ትርጉሙ ምንም አሻሚ አይደለም። እንደ ቃሉ የእግዚአብሔርን ቃል ለክርስቲያኖች ወይም ለአማኞች በሉ፣ የእግዚአብሔርን ቃል ለአማኞች በጤናማ መልኩ፣ እዚህ ጋር ይሰመርበት፣ በጤናማ እና እውነተኛ መንገድ የሚያስተምሩ ማለት ነው። በጤናማና በእውነተኛ መልኩ የአስተማሪነት ስጦታ ኤፌሶን 4:11 ትዝ ይላችኋል። ኢየሱስ ክርስቶስ ወደ ላይ ወጥቶ ለቤተ ክርስቲያን ሰጠ ከተባለው መካከል አስተማሪዎች የሆኑ ዘንድ በጣም ወሳኝ ነው። ወዳጆቼ ሆይ፣ የእግዚአብሔርን ቃል ልንማረው ልናጠናው የሚገባ እውቀት ነው። Sorry፣ ልንማረው ልናጠናው የሚገባ እውነት ነው። አንዳንዱ ቀዝቃዛ ውሃ ውስጥ እግሩን እየዘፈዘፈ history ሲያጠና mark እንዳለው፣ ነገ ተምሮ እንደሚመረቅ፣ ደሞዝ እንደሚያበላው አምኖ፣ የምድራዊ ሕይወቱን እንደሚቃኝ አምኖ በጣም አይኑ ቀይ እስኪሆን ድረስ ሲያጠና ምንም አይመስለው። የእግዚአብሔርን ቃል እናንብብ እናጥና ስንል በጣም ከባድ depression ይወድቅብናል። ለምን ሊሆን ይችላል? ህይወት የሚገኝበት ትምህርት እዛ ውስጥ አለ። ህይወታችንን 180 ዲግሪ የሚቀይር እውነት እዛ ውስጥ አለ። ወዳጆቼ ልንማር ይገባል። እግዚአብሔር የማስተማር ጸጋን ለቤተ ክርስቲያን አፍስሷል። እንደውም እኮ ከእናንተ መካከል አብዛኛዎቹ አስተማሪ አይሁኑ ይላል መጽሐፍ ቅዱስ፣ የባሰ ፍርድ ይቀበላሉና። አስተማሪ ለምንድን ነው የባሰ ፍርድ ያለው? በጤናማ መልኩና በእውነተኛ መንገድ ካላስተማረ ትምህርት ማለት የመቃኘት አቅም አለው። ልጆች የትምህርት ውጤቶች ናቸው። ህፃናት እንዳስተማርናቸው ነው ህይወታቸው build እየተደረገ የሚሄደው። ማህበረሰብ ውስጥ መሳደብ እውነት እንደሆነ እየተማረ ካደገ ትልቅ ሆኖ ሰዎችን መሳደብ ለሱ ቀላል ነው። ለምን? ያደገበት ነው። ትምህርት የመቃኘት አቅም አለው። በጣም ወሳኝ ነው። ሰውን ይሰራል ትምህርት። By the way በስህተት ትምህርት የገባን በጸሎትና በትንቢት ከሰው አእምሮ ውስጥ አታወጡትም። ታውቃላችሁ። በስህተት ትምህርት የገባ በሌላ በእውነተኛ ትምህርት ነው የሚፈርሰው። እንደውም ከሐሰተኛ ነቢያት ይልቅ ሐሰተኛ አስተማሪዎች ከባድ እንደሆኑ ታውቃላችሁ። ሐዋርያው ጳውሎስ ተጠንቀቅ አለው ልጁ ጢሞቴዎስን። ለምን ተጠንቀቅ ሲለው ለአንተና ለትምህርትህ ተጠንቀቅ። እሱ ከሳተ፣ ትምህርቱ ከሳተ፣ ጢሞቴዎስ በኤፌሶን መጋቢ ሆኖ የተቀመጠ ነው። የሚመግባቸውንም የማሳት አቅም አለው። ከእናንተ መካከል አብዛኛዎቹ አስተማሪዎች አይሆኑ ሲባል አስተማሪነት የመስራት የመቅረጽ አቅም ስላለው ሰውየው ብቻውን አይስትም። ይዞ የሚገባው ወደ ገደል ወይም ይዟቸው የሚገባው ወደ ስህተት በጣም ብዙዎቹ ናቸው። ስለዚህ እውነተኛ የማስተማር ጸጋ ያላቸው ሰዎች በቤተ ክርስቲያን ውስጥ ያስፈልጉናል። ለምን እንደሆነ አላውቅም። የትምህርት ፕሮግራም ሲባል ጉባኤያችን የሳሳ ነው። እስቲ ራሳችሁን ፈትሹ። አንድ ሰው አሁን ያለ ሰው ትንቢት፣ ፈውስ፣ ዝማሬ፣ worship ነው ቶሎ click አድርጎ ለማየት የሚፈልገው፣ ቁጭ ብሎ remote ይዞ ለማየት የሚፈልገው ወይስ የዮሐንስ ወንጌል ጥናት፣ የፊልጵስዩስ ጥናት ሲባል ሰው ሁሉ ይከብደዋል። ለምን? እውነት እዛ ውስጥ አለ።
ወዳጆቼ ሆይ፣ እግዚአብሔር ትምህርትን ስለሚፈልግ አስተማሪዎችን ለቤተ ክርስቲያን ሰጥቷል። አስተማሪ የምንለው የእግዚአብሔርን ቃል ለአማኞች በጤናማና በእውነተኛ መንገድ በግልጽ በተብራራ መንገድ የሚያስተምር፣ መንገድ የሚያሳይ ነው። አስተማሪ by the way እውቀት የሚሰጥ ብቻ አይደለም፣ ሕይወት የሚያካፍል ነው። ኢየሱስ ክርስቶስ ድንቅ አስተማሪ ነበር። ትምህርቱ ከሕይወቱ ጋር የተናበበለት ነበረ። ሃሌሉያ። ስለዚህ አስተማሪዎች ሲባሉ እውቀት የሚያካፍሉ፣ ፊደል የሚያስቆጥሩ ብቻ እንዳይመስሏችሁ። አብሮ አመለካከት ያስገባሉ፣ አብሮ አቋም ያስገባሉ፣ አብሮ ሕይወት ያካፍላሉ። የኢየሱስ አንዱ ስሙ ምን ነበረ? መምህሩ ረቡኒ ትዝ ይላችኋል። ረቢ መምህር ማለት ነው። የኢየሱስ አንዱ ስሙ እሱ ነበረ። መምህሩ ነበር የሚባለው። ያስተማረውን የሚኖር ነበረ። Praise God። ስለዚህ አስተማሪዎች በተለይ ዘንድሮ አስተማሪዎች ያስፈልጉናል። Shape የሚያስይዙ፣ ቅርጽ የሚያስይጡ፣ እውነትና ውሸቱን የሚለዩልን ያስፈልጉናል። የትምህርት ወይም የማስተማር ጸጋ ስጦታ በቤተ ክርስቲያን በጣም ያስፈልጋሉ። አንደኛ ቆሮንጦስ 12:28ን ማየት ትችላላችሁ። ሮሜ 12:7፣ ኤፌሶን 4:11፣ እንደዚሁም ሐዋርያት ሥራ 20:20። እርግጠኛ ነኝ በቴሌግራማችሁ ይሄ የማስተማሪያ module ስለሚደርሳችሁ ከ module ኡ ጋር እየተከታተላችሁ እንደምትሰሙኝ አምናለሁኝ። Print ካላረጋችሁ በሞባይላችሁ ላይ ተጠቀሙ። Print ብታረጉ ግን እናንተም ጋር ቀሪ ይሆናል። እያሰመራችሁ ማጥናትና መከታተል ነገ ደግሞ እናንተም ሌሎችን ማስተማር እንድትችሉ ይረዳችኋል ማለት ነው። ስለዚህ እነዚህን ቃሎች እናንተ ብታነቧቸው በጣም በጣም ደስ ይለኛል። ሐዋርያት ሥራ 18:24ንም ትዝ ይላችኋል። ሐዋርያው ቅዱስ ጳውሎስ ገላትያ ከተማ ገብቶ አስተምሮ ሌላ የሐሰት አስተማሪዎች ገብተው ከክርስቶስ ዓይናቸውን ፈቀቅ እንዲያደርጉ አድርገዋቸው ነበር። እኔ በተለይ እዚህ ላይ ትንሽ ቆም ብዬ መናገር እፈልጋለሁኝ። ከትምህርቴ ከወጣው በጣም ይቅርታ። አስተማሪዎች ሰውን የመቅረጽ አቅም ስላላቸው በስህተት ደግሞ ከሄደ የኢየሱስን ትኩረት ወይም ሰው ኢየሱስ ላይ የነበረውን ትኩረት የመውሰድ፣ የመስለብ፣ የክርስቶስን መልክ የመጋረድ ጉልበት እንዳለው ታውቃላችሁ። መጽሐፍ ቅዱሳችሁን አጥኑ። ለዚህ ለእውነት እንዳትገዙ ማን ነው አዚም ያደረገባችሁ? ዓይኖቻችሁ ክርስቶስ እንደተሰቀለ የሚያዩ ነበሩ ይላል ጳውሎስ። አሁን ለዚህ እውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ሐሰተኛ ትምህርት አዚም የማድረግ አቅም አለው። እግዚአብሔር ከአዚም ሕዝቡን ነፃ ያውጣ። ጌታ ይርዳን። ስለዚህ አስተማሪዎች ያስፈልጉናል። በጣም አስተማሪዎች ያስፈልጉናል። የማስተማር ጸጋ በውስጣችሁ ያለ፣ እግዚአብሔር ለዚህ የጠራችሁ ሰዎች ቢሰሟችሁም ባይሰሟችሁም ተናገሩ፣ ተናገሩ። ትምህርት በጣም ያስፈልጋል። እግዚአብሔር በእውቀት ያምናል። ሕዝቤ እውቀት ከማጣት የተነሳ ጠፍቷል። አስተማሪዎች አይሰሙንም ብላችሁ አታስቡ፣ ተናገሩ። ይህ ጸጋ በቤተ ክርስቲያን እንደገና መነሳት አለበት። ልክ እንደ ትንቢት፣ እንደ ፈውስ፣ እንደ ተአምራት አገልግሎት የትምህርት ጸጋና የአስተማሪነት ጸጋ አሁን revived እንደገና ማድረግ አለበት። ይኸው ለዚህ ነው ጌታ እያስታጠቀ ያለው። አካሉን የምትሰራበት ነው። የክርስቶስ መልክ ያላት ቤተ ክርስቲያን ፊቷ ሳይጨማደድ ንጽሕት ክብርት የሆነችውን ቤተ ክርስቲያን ቆንጆ ሆና እንድትወጣ የሚያደርግ አይነተኛ መሳሪያ ትምህርት ይባላል። ጌታ እግዚአብሔር ስሙ ይባረክ። እዚህ ጋር ለምንድን ነው ረገጥ ያረኩት? ብዙ ስለ ማስተማር ጸጋ even ሰዎች appreciate አያደርጉም። ታውቃላችሁ? Wow እሱ ሲሰብክ ነው የሚባለው። ምክንያቱም ስብከት ማለት deep አይደለም። በአንድ ርዕስ ላይ ጥቂት ሀሳብ ተናግሮ motivate ማድረግ ነው፣ ሰው ልባቸው ማነሳሳት ነው። ትምህርት ግን ይሄ ለምን ተባለ፣ ከስር መሰረቱ ፍቺውን፣ ትርጉሙን፣ በእኛ ዘመን ምን ይጠቅማል፣ ስር የሰደደ እውነት ነው። ከዚህ የተነሳ ነቢይ ይደነቃል፣ ዘማሪ ይደነቃል፣ wow ይባላል። ትንቢት የሚናገር wow፣ የ healing አገልግሎት deliverance wow ይባላል። አቤት አስተማሪ አይባልም። አስተማሪ እከሌ ሲባልም ሰምተን አናቅም። ልክ ፓስተር እከሌ፣ ነቢይ እከሌ እንደሚባል እና disgrace ተደርጓል። ይሄ የትምህርት office ኡ የማስተማር grace ያላቸውም ሰዎች አንዳንዱ በትችትም ስለሚጀምር ጤነኛ አይደለም። ይሄም መሆን የለበትም። Balance መሆን አለበት። እውቀት ማካፈል ነው።
ከእግዚአብሔር ወስዶ ማስታጠቅ ነው። አማኞችን መንጎችን የሚገባቸውን በመጠናቸው መስጠት ነው። ኢየሱስ መስማት በሚችሉበት መጠን ተናገረ ይላል፣ እውነተኛ ረቢ መምህር ስለሆነ። ስለዚህ አስተማሪዎችም የማስተማር ጸጋ ያላችሁም ምናልባት እየሰማችሁኝ ያላችሁ መስማት በሚችሉበት መጠን ማስተማርም ክህሎት ነው። እግዚአብሔር በዚህ ጸጋችሁን ያዳብርላችሁ። ሶስተኛ መምከር ወይም ማጽናናት። ይሄ ጸጋ ስጦታ በጣም ወሳኝ ነው። ሮሜ 12:8 ላይ ቅድም ያልኳችሁ ነው። አንደኛ ጢሞቴዎስ 13 ይጠቅማቸዋል። ዕብራውያን 10:25፣ ሐዋርያት ሥራ 14:22። አማኞች በደረሰባቸው ሐዘን፣ ጭንቀትና ግራ መጋባት አብሮ በመሆን የሚጽናኑበትን ውስጣዊ ፈውስ የሚያገኙበትን ሁለንተናዊ መፍትሄ በእግዚአብሔር ቃል ይዞ መቅረብ ነው። መቼም በምድር ላይ ስንኖር አማኞች በልዩ ልዩ ነገር ውስጥ ፈተና ሊገጥመን ይችላል። ሐዘን ሊገጥመን ይችላል። ግራ ሊያጋባን ይችላል። መወሰን ሊያቅተን ይችላል። ማግባት ፈልጎ አንዱ ማንን ላግባ፣ እንዴት ላግባ ምክር ሊጠይቅ ይችላል፣ ያስፈልገዋል። ግራ ተጋብቶ እንዴት ነው ማውቀው መስራትን አለመስራትን፣ የትኛውን ስራ ልስራ ምክር ይጠይቃል። ሰው ሊያቅ ላይችል ይችላል። በእንደዚህ አይነት አማኞች ግራ በሚጋቡበት ጊዜ ይሄ የመምከር ጸጋ ማለት ባጭሩ አማኞች በሐዘን በመከራ እና ግራ በመጋባት ወቅት አብሮ በመሆን ከመከራቸው እና ከግራ መጋባት የሚወጡበትን መንገድ እንደ እግዚአብሔር ቃል ማሳየት ነው። በጣም ልብ በሉ። መምከር ማለት ይህ የምክር ስጦታ ድንቅ መካር ይለዋል ስለ ኢየሱስ ክርስቶስ እንኳን። ኢየሱስ ክርስቶስ የምክር መንፈስ ነበረው። በዚህ በጣም ስሙ ራሱ ድንቅ መካር ኃያል አምላክ የተባለው በጣም ወሳኝ ነው። አማኞች በምድር ስንኖር በምንም በዓለም ሳላችሁ መከራ አለባችሁ ተብሏል። በወደቀ ዓለም ነው የምንኖረው። Challenge አለ። System ኡ ለአማኞች ላይመች ይችላል። አንዳንድ ጊዜ ግራ መጋባት፣ ብቸኝነት፣ ለውሳኔ ግራ መጋባት ውስጥ ልንገባ እንችላል። ያን ጊዜ የምክር ጸጋ በቤተ ክርስቲያን የፈሰሰው ይሄንን አማኝ አብሮ በመሆን ከዚህ መከራና ግራ መጋባት የሚወጣበትን መንገድ፣ ምክር መንገድ ነው የሚያሳየው። የሚወጣበትን መንገድ፣ መንገዱን ሲያሳየው ግን እንደማን ቃል አልኳችሁ? እንደ እግዚአብሔር ቃል፣ እንደ ዓለማዊ አይደለም፣ እንደ ራሱ ሐሳብ አይደለም። የእግዚአብሔር ቃል አሁን ካለበት መውጫ ምን አይነት መንገድ ቀይሶልሃል የሚለውን ከእግዚአብሔር ቃል በመውሰድ መክሮ አበርትቶ አጽናንቶ ከዛ ነገር ውስጥ ማውጣት ማለት ነው። ምክር በጣም ጠሊቅ ነው። ስብከትና ወይም ደግሞ ራሱን የቻለ በዚህ ላይ ረገጥ አድርገን የምንማረው ስላልሆነ highlight highlight እንደ ሰርተፍኬት ተማሪ ጠለቅ እያልኩ አልገባም ማለት ነው። በጣም ወሳኝ ነው። የምክር ጸጋ እግዚአብሔር ያብዛልን። ሁለት ቃል ከዚህ ውስጥ ብናነብ ደስ ይለኛል። ዕብራውያን ያለውንና አንደኛ ጢሞቴዎስ ምዕራፍ 4፣ በተለይ ጳውሎስ አንደኛ ጢሞቴዎስ ትዝ ይላቸዋል፣ ምከር ይለዋል። በጣም በጣም ወሳኝ ነው። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 13 በጌታ ስም አነባለሁ። እንደዚህ ይላል፣ እስክመጣ ድረስ ለማንበብና ለመምከር ለማስተማር ተጠንቀቅ። በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠን በአንተ ያለውን የጸጋ ስጦታ ቸል አትበል። ምከር ይለዋል። በሌላ ስፍራ ምከር፣ ገስጽ፣ በጊዜውም አለጊዜውም ጽና ይለዋል። በቃ ላለመምከር ዳተኛ እንዳትሆን። የምክር አገልግሎት በጣም ወሳኝ ነው። ዕብራውያንም ስለዚህ ይናገራል 10:28 ላይ፣ እሱም ባነብ ደስ ይለኛል። በጣም ደስ የሚለኝ ቁጥር 25 ላይ በአንዳንዶች ዘንድ ልማድ እንደሆነው መሰባሰባችን አንተው፣ እርስ በርሳችን እንመካከር እንጂ።
ወሳኝ ነው። የምክር ጸጋ በቤተ ክርስቲያን ውስጥ በጣም ወሳኝ ነው። ትርጓሜው ባጭሩ አማኞችን በሐዘን፣ በመከራ፣ በጭንቀት ጊዜ፣ በግራ መጋባት ወቅት እንደ እግዚአብሔር ቃል መንገድ አሳይቶ አብሮነትን ሰጥቶ ከዛ ነገር ውስጥ እንዲወጡ ማድረግ ነው። የምክር ጸጋ ስጦታ በጣም በጣም ያስፈልገናል። Okay፣ አራተኛ ቶሎ ቶሎ ማለት አለብን ከተሰጠኝ ጊዜ እንዳላልፍ ማለት ነው። አራተኛ ልግስና፣ የልግስና ጸጋ ለቤተ ክርስቲያን ፍላጎት እና ለመንፈሳዊ አገልግሎት በድህነት ያሉ አማኞችን፣ በድህነት ላሉ ቅዱሳን ወይም አማኞችን ለመጥቀም የሚውል ቁሳቁስና ገንዘብን መስጠት። ይሄ ልግስና ለቤተ ክርስቲያን ፍላጎትና ለመንፈሳዊ አገልግሎት በድህነት ያለ አማኞችን ለመጥቀም የሚውል ቁሳቁስ ሊሆን ይችላል፣ ገንዘብ ሊሆን ይችላል። ስጦታን አሰባስቦ የመስጠት ጸጋ ማለት ነው። በተለይ በሐዋርያት ሥራ ላይ በጣም በጣም ይሄ ታይቷል። ሮሜ ስለ ልግስና ይናገራል። በደስታ ይለግስ ይላል ስጦታ ስለሆነ። አንደኛ ጢሞቴዎስ ላይ 4:13 እናንተ አንብቡት። Sorry ዴቭ አውጣትችን። ሁለተኛ ቆሮንቶስ ላይ 8 ከ1 እስከ 7፣ 9 2 6 እስከ 8 ይሄ ሁለተኛ ቆሮንቶስ ላይ ማየት ትችላላችሁ። እንደዚሁም ሐዋርያት ሥራ 4:37 በቤተ ክርስቲያን ላይ በሚመጡ challenge ኦች እንደዚህ አይነት አገልግሎት በጣም ወሳኝ ነው። ልግስና፣ የልግስና ጸጋ ያላቸው የሚቸሩ፣ ከቅዱሳን አሰባስበው በመካከል በቅዱሳን ውስጥ ያሉትን የሚረዱ ማለት ነው። አምስተኛ ቶሎ ቶሎ መሄድ አለብኝ። እርዳታ ሆን ብዬ ነው ከዚህ እንድንጀምር ያደረግኩት። መጋቢነት፣ ነብይነት፣ ወንጌላዊነት እነዚህን hold ያደረግኩት ወደ መጨረሻ ሆን ብዬ ነው። እርዳታ አንደኛ ቆሮንቶስ 12:28 ይሄ ጸጋ ስጦታ አለ። እንደዚሁም ሐዋርያት ሥራ 20:35 በተለይ ይሄንን ባነበው ደስ ይለኛል። ሐዋርያት ሥራ 20:35 እንዲሁ የደከማችሁ ድውዮችን ልትረዱ እርሱ ራሱ ከመቀበል ይልቅ የሚሰጥ ብፁዕ ነው እንዳለ የጌታ የኢየሱስ ክርስቶስን ቃል ልታስቡ ይገባችሁ ዘንድ በሁሉ አሳየዋችሁ ይላል። እንዲሁ ደካሞቹን ድውዮቹን ልትረዱ። ይሄ የጌታ የኢየሱስ ክርስቶስ ሕይወት ነው። መርዳት፣ የእርዳታ ጸጋ ያላቸው ሰዎች አሉ። ቅድም ደጋግሜ እንደተናገርኩት ሰዎችን ማገዝ፣ ሰዎችን ዘራቸውን ሳያዩ፣ እድሜያቸውን ሳያዩ፣ የቅርቤ ነው ሳይሉ፣ የሰፈሬ ልጅ ነው ሳይሉ፣ ሰው ስለሆነ በክርስቶስ አካል ስለሆነ ብቻ የመርዳት ጸጋ ቤተ ክርስቲያን ውስጥ አብሮኝ ዲያቆኑ ስላለ ኳይሩ ስላለ ብቻ ሳይሆን የክርስቶስ አካል ነው፣ መንግሥተ ሰማያትን አብሮኝ ይወርሳል በማለት የሚረዱ ሰዎች። እርዳታ ገንዘብና ቁሳቁስ ብቻ አይደለም። በሐሳብ መርዳት፣ በጉልበት መርዳት፣ ሞራል በመስጠት መርዳት፣ ይሄ ጸጋ ነው። ዛሬ እንደተመለከትነው ባጭሩ ስለ ጸጋ ስጦታዎች በትልቁ ፓኬጅ ስር ተመልክተናል። More አራቱን የጸጋ ስጦታ ክፍፍል ወይም አንጓዎች አይተናል። የመገለጥ ስጦታ፣ በዚህ ውስጥ ራሱን የቻለ ዝርዝሮችን፣ የኃይል ስጦታዎች አሉ፣ የመሪነት ወይም የአመራር ስጦታዎች አሉ፣ እንደዚሁም ደግሞ የአገልግሎት ስጦታዎች አሉ። በዝርዝር አይተናል። ከዛ በመቀጠል ዛሬ ያየነው የጸጋ ስጦታዎችን ፍቺዎቻቸውን ነው። ከትንቢት ጀምሮ ዛሬ እስከ ስድስተኛው ወይ አምስተኛው ለማየት ሞክረናል። ትንቢት ስጦታ ምን ማለት ነው? ማስተማሪነት፣ ልግስና፣ እርዳታ ምን ማለት ነው? መምከር የሚለውን እነዚህን ስጦታዎችን ፍቻቸውን ለማየት ለመዳሰስ ሞክረናል። እንግዲህ ቶሎ ብለን በሚቀጥለው ሳምንት የቀሩትን ፍቻቸውን ካየን በኋላ እንዴት እናገልግል ወደሚለው እየገባን የጸጋ ስጦታዎቻችንስ እንዴት መለየት አለብን የሚለውንም እየተማረን እንሄዳለን። አምናለው በጣም ትልቅ የእግዚአብሔር እውነት ወደ እናንተ እየመጣ እንደሆነ። ሪቨር ቲቪን ተመልከቱ። ጥያቄዎቻችሁን በቴሌግራም ላይ ሪቨር ቲቪ አናንያ ኮሌጅ በሚለው subscribe አድርጉ። ቴሌግራም ላይ እዛ ላይ ጥያቄዎቻችሁን ላኩልን። አጭር ጸሎት እናርግ። አባት ሆይ፣ መንፈስህ ስላስተማረን ከእኛ ጋር ስለነበርክ አመሰግንሃለሁ። በኢየሱስ ክርስቶስ ስም አንተ ለስጦታዎች በሰጠኸው መልክና እውቅና መሰረት የምንንቀሳቀስበትን ኃይልና እውቀት ጉልበት እንድታበዛልን በኢየሱስ ስም ጸልያለሁ። ወንድሞቼን እህቶቼን፣ ምናልባት በልዩ ልዩ ሕመም ውስጥ ያሉ፣ ግራ መጋባት ውስጥ ያሉ፣ ምክር እየፈለጉ ያሉ፣ እርዳታ እየፈለጉ ያሉ በኢየሱስ ስም መንፈስህ ያግዛቸው፣ ጸጋ ይብዛላቸው፣ ተጽዕኖ ሁሉ ይሰበር፣ በጸጋ ሙላቸው፣ በመንፈስህ አስታጥቃቸው። ስለሰማኸኝ ተመስገን በኢየሱስ ስም። ሃሌሉያ። ጌታ እግዚአብሔር ይባርካችሁ። ወንድማችሁ በቃሉ ነበርኩኝ። ሪቨር ቲቪን ተመልከቱ። ሻሎም።